ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ
በዛሬው ዕለት እየጎበኘን ያለ ነው በመንግስትና የግል አጋርነት እየተገነቡ ያሉትን መኖሪያ ቤቶች ነው። በጥሩ ሁኔታ ላይ ግንባታቸው ይገኛል። የ sales office ኡ፣ ማሳያዎቹ፣ እነኚህ ቤቶች ምን እንደሚመስሉ ሰዎች ሲመጡ እዚህ ጋር ቤታቸውን መምረጥ እንዲችሉ፣ ስቱዲዮ ነው የሚፈልጉት፣ ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት የሚለውን ከነካሬ ሜትሩ ከነዋጋው አውቀውት ከወዲሁ እየቆጠቡ እንዲዘጋጁ ለማድረግ ጥሩ ዝግጅት ነው እየተደረገ ያለው። ሁለተኛው site ደግሞ ለገሃር ላይ ጊፍት ሪል ስቴት ጋራ በግልና በመንግስት አጋርነት እየገነባ ነው ያለ ነው። እሱም በጥሩ ሁኔታ ተጀምሯል። Site ኡ ላይ እንደምናየው access road ኦቹ፣ ዋና ዋና መንገዶችና በአካባቢው ላይ የውሃ፣ የመብራት እንደዚህ አይነት አጀንዳዎች እንዳይኖሩና ችግሮች እንዳይኖሩ ከወዲሁ ተገንብተዋል። የሚገርም አየር ያለው ለመኖሪያ አካባቢ የተመረጠ ቦታ ነው። ብዙ የስራ እድሎች የሚገኙበት፣ የስራ እድሎችም የሚፈጠሩበት፣ ለከተማችን ትልቅ ብስራት የሆነ የመኖሪያ ቤት ችግርን ብቻ ሳይሆን ሌሎች የማህበራዊ ጫናዎችን መቀነስ የሚችሉ ፕሮጀክቶች ተያይዘው አብረው እየተገነቡ ነው ያሉት። ጥረት እያደረግን ነው። በአቅድነው ውጤታማ እንዲሆን እንደ ከተማ አስተዳደሩ እንደግፋለን። በዋናነት የግሉ ዘርፍ ነው ይህንን የሚያሳካው። መንግስት መሬት እስካቀረበ፣ ውሃ፣ መብራት፣ መንገዱ እስካቀረበ ድረስ የግሉ ዘርፍ ሊያሳካው ይገባል። ያለውን የፋይናንስ እጥረት ለመቅረፍ የሚያስችሉ የተለያዩ ድጋፎች ደግሞ መደረግ ይገባቸዋል። እዚህ ላይ እንደ ከተማ አስተዳደር እንሰራለን። የትም ሀገር ሄደን ልምዶችን ብናይ የግሉ ዘርፍ የመኖሪያ ቤቶችን አቅርቦት በመጨመር በኩል፣ ትልልቅ የግብይት ስፍራዎችን፣ ሆቴሎችን፣ ትልልቅ አዳዲስ የንግድና መሰል ተቋማትን፣ ኢንዱስትሪዎችን በመገንባት ስራ እድልን በመፍጠር የግሉ ዘርፍ ወሳኝ ዘርፍ ነው። ለዚህ ነው የምንደግፈው። የግሉ ዘርፍ ብቻውን የማይችልባቸው ጉዳዮች ተለይተዋል። እነሱን ደግሞ በአጋርነት መንግስት አብሮ ሲሰራ የግሉን ዘርፍ ክፍተት ይሞላል ማለት ነው። ለምሳሌ መሬት እንደዚህ አይነት ወደ 500 የሚደርስ ሄክታር አዲስ አበባ ውስጥ ለግሉ ዘርፍ ማግኘት በጣም ከባድ ነው። መንግስት በባለቤትነት ይሄ መሬት እንደ ከዚህ ቀደሙ እንዳይሸጥ፣ ያላግባብ ለሌላ ተግባር እንዳይውል መንግስት በባለቤትነት ይዞት ነው እያሰራበት ያለው። ልክ ቤቶቹ ለተፈለገው ዓላማ ተገንብተው ለተፈለገው ዓላማ ሲውሉ የባለቤትነት ማረጋገጫ እየተሰጠ በግለሰቦቹ በባለቤቶቹ እየተሰጠ እየተሰጠ የመኖሪያ ቤት ችግር ይቀረፋል። አጋርነቱ በጣም አስፈላጊ ነው። በመንግስት ብቻም ሀገር አትለማም። መንግስት ብቻውን እንደዚህ አይነት ትልልቅ ፕሮጀክቶችን ሊያሳካ አይችልም። የግሉ ዘርፍም የምናየው የተለያዩ እጥረቶችና ተግዳሮቶች አንጻር ብቻውን ሊያሳካው አይችልምና በአጋርነት መስራታችን ሁለታችንም ስኬታማ ያደርገናል። በመጨረሻ ውጤቱ ደግሞ ማህበረሰባችን ይጠቀማል፣ ሀገራችን ይለወጣል።
በዓመታት የተገኘ ታማኝነትና ስኬት ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።